فإن الله يحب المتقين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ያው ከዙር በፊት أسباب محبة الله عز وجل لعباده የሚል ርዕስ ነው የጀመርነው። የተወሰነ ለማየት ሞክረናል። የቆምንበት ነቢዩን عليه الصلاة والسلام መከተል የሚለው ነው። አምስተኛው ተቅዋላሂ عز وجل፣ አላህ ስብሓነሁ ወተዓላ ተቅይ የሆኑ ባሪያዎችን ይወዳቸዋል። ተቅዋ ወሳኝ ነው። ነቢዩ عليه الصلاة والسلام ለዚህ ነው አና አጥቃኩም ሊላህ፣ እኔ ከናንተ አላህን ስብሓነሁ ወተዓላ ፈሪያችሁ ነኝ አሉ። የተቅዮች ተቅይ ነብዩ ናቸው عليه الصلاة والسلام። የወልዮች ወልይ ነብዩ ናቸው። ወልይ ሲባል ነብዩን የማያውቁ ሰዎች እኮ ሶስት ሻሽ ማሰር፣ የቆሸሸ ጀለቢያ መልበስ፣ አልከሶ መግባት፣ አብሬት መግባት፣ ኮዝቤዳ ያ ረሱላህ ብሎ መጨፈር ሊመስላቸው ይችላል። ላ አይደለም። ነቢዩ ጂሃድ ሄዱ ነበረ፣ ይነግዱ ነበረ፣ የተጣላን ያስታርቁ ነበረ። ሰሃቦች ሌሊት የሆነ ድምጽ ሲሰማ ከቤት ስንወጣ ነቢዩ ደርሶ አስታርቆ ሲመለሱ እናገኛቸው ነበር ይላል። ጉልበታቸውም በጣም የጠነከረ፣ ቁንጅናቸው በጣም የሚያምሩ፣ ሽታቸው ለሰው ልጆች ደስ የሚል ሽታ የነበራቸው፣ ሰዎች ሲያዩዋቸው ብቻ የሚሰልቡ የነበሩ አይነት ነብይ ነበሩ ነብይ عليه الصلاة والسلام። በየቦታው ሙሪድነት የሚዞሩ ሰዎች ወልይ ነኝ እንደሚሉት አይደለም። እስልምና ንጽህና ላይ ትኩረት ያደርጋል። ውበት መጠበቅ ላይ ትኩረት ያደርጋል። ራስን ያለመጣል ላይ ትኩረት ያደርጋል። በዚሁ ርዕስ ላይ ይመጣል። ትኩረት ያደርጋል። ዛሬ በየዓመቱ ዒድ አልአድሃ ወይንም ደግሞ ዒድ አልፍጥር ላይ ሚዲያ ላይ የሙስሊም ዒድ ነው ወይንም ደግሞ የሙስሊም ባህል ነው ብሎ ለማስተዋወቅ የሚያቀርቧቸው እኮ ድቤ ቋቋ የሚያረጉ፣ ጀለቢያቸው የቆሸሸ፣ አማርኛ መናገር የማይችሉ፣ ቁርአን በደንብ መቅራት የማይችሉ፣ በደንብ መናገር የማይችሉ ሰዎችን እኮ ነው የሚያቀርቡልን አይደል? ይሄ ከማንቀበላቸው ነው። ነብዩ عليه الصلاة والسلام ውበታቸው የሚያምር፣ ጉልበታቸው ደግሞ ጉልበተኛ ነው የተባለን ሰው አንስቶ ዱብ ያደርጉ ነበር ነብዩ عليه الصلاة والسلام። የጦር ልብስ ለብሶ ጦርነት ይሳተፉ ነበር የአላህ መልእክተኛ። ማሰገድ ያሰግዳሉ፣ መዘከር ይዘክራሉ፣ ሰደቃ ይሰጣሉ፣ ማስታረቅ ያስታርቃሉ፣ ኢቲካፍ ይገባሉ፣ ቁርአን ይቀራሉ፣ ዳዋ ያደርጋሉ፣ ኹጥባ ያደርጋሉ። የነቁ ብልህ የነበሩ የምሁሮች ምሁር ነበሩ ነብዩ عليه الصلاة والسلام፣ የአላህን ርሳላ የተሸከሙ። ስለዚህ ነብዩ عليه الصلاة والسلام እኔ ጌታችሁን ፈሪ ነኝ አሉ የአላህ መልእክተኛ። ለዚህ ነው እናታችን አይሻ ያ ነብየላህ ምን ነው ያለፈውንም የሚመጣውን ወንጀል ምሬሃለሁ ብለዋል፣ እግሮን ሊሰነጠቅ እስኪቀርብ ድረስ ለምን ብላ ስትጠይቃቸው أفلا أحب أن أكون عبدا شكورا አሉ ነብዩ عليه الصلاة والسلام። ጌታዬ ዘንድ ተመስጋኝ ባሪያ መሆን አልፈለገም እንዴ? እፈልጋለሁ አሉ ነብዩ عليه الصلاة والسلام። ተመልከቱ፣ ነብዩ عليه الصلاة والسلام ሊሞቱ ውስን ቀን ቀርቷቸው በጣም ታሞ ሁለት ሰሃቦች እንደዚህ ተደግፈው መስጊድ ያመጧቸው ነበር። ተደግፈው ሁለት ሊሞቱ በቀረቡ ሰዓት ቤታቸውን መጋረጃውን ከፍቶ የሚሰግዱ ጀማዎቻቸውን ሲያዩ አቡበክር እያሰገደ ነው፣ ፈገግ ብሎ ተመለሱ ነብዩ عليه الصلاة والسلام። ነብዩ በሁሉ ነገር ከፊት ነበር የሚገቡት የአላህ ነብይ عليه الصلاة والسلام። ስለዚህ ተቅዋ ነብዩ እኔ ለጌታዬ በጣም ፈሪያችሁ ነኝ አሉ። የመሪዎች መሪ፣ የተቅዮች ተቅይ፣ የወልዮች ወልይ ነብዩ ናቸው عليه الصلاة والسلام። ለዚህ ነው ነብዩን ኮቴ ለኮቴ ተከተሉ። ከሰሃቦች ውስጥ እኮ የነብዩን ኮቴ ያዝ፣ የነብዩን ኮቴ ያዝ፣ የነብዩን ኮቴ ያዝ፣ የነብዩን ኮቴ ያዝ አይመለከተኝም ይባባሉ ነበር ሰሃቦች።
وما ينطق عن الهوى إن هو إلا وحي يوحى.
وما ينطق عن الهوى إن هو إلا وحي يوحى። ነብዩ አይናገሩም ከጌታቸው የሚመጣላቸው መልእክት ቢሆን እንጂ፣ አላህ ወህይ ቢያደርግላቸው እንጂ አይናገሩም የአላህ ነቢይ። ስለዚህ የነብዮች ነብይ ናቸው፣ ነገር ግን የተቅዮችም ተቅይ ናቸው ነብዩ عليه الصلاة والسلام። ሌሊት ተነስቶ ያ ረብ ይላሉ። ሌሊት يا مقلب القلوب ثبت قلبي على دينك ويا مصرف القلوب صرف قلبي على طاعتك እያሉ ነብዩ ዱዓ ያደርጉ ነበር። የማያደርጉት የዱዓ አይነት የለም። ለዚህ ነው ነብዩ عليه الصلاة والسلام ጌታችን ከሌሊት አንድ ሶስተኛው ሲቀር ሰማይ ዱንያ ይወርዳል አሉ። አህባሾች እናንተ ጋር ስላሉ እንደጋግማታለን። አላህ ሰማይ ዱንያ ይወርዳል። አዎ ይወርዳል፣ ነብዩ ብለዋል፣ ሐዲሳቸው ላይ ቁጭ አድርጎታል። ነገር ግን ሲወርድ እንደዚህ ነው እንደዚህ ነው አይባልም።
كما يليق بجلاله ነው የሚወርደው። ለራሱ በሚገባ ሁኔታ ነው የሚወርደው። ያወራረዱ ዘዴ አልተነገረንም። ይወርዳል፣ ተቀብለናል። ማነው የቸገረው ከችግሩ ነፃ ማወጣው ማነው ማነው ብሎ ይጠይቃል አሉ ነብዩ አለይሂ ሰላቱ ሰላም። በዛች ሰዓት የሚሰግዱ ሰዎች ዱዓቸው ተቀባይነት አለው። ነብዩ አለይሂ ሰላቱ ሰላም ይሰግዱ ነበረ። ስለዚህ አምስተኛው ተቅዋ ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
فإن الله يحب المتقين.
فإن الله يحب المتقين። አላህ Subhanahu Wa Ta'ala ተቅዋ ያላቸውን ሰዎች ይወዳቸዋል። ቀልቡ የደረቀ ሰው ኸይር የለው። ቀልቧ የደረቀች ሴት ኸይር የላትም። ቀልቡ የደረቀ አባት ኸይር የለው። ቀልቧ የደረቀ እናት ኸይር የላትም። ቀልቡ የደረቀ ወንድም ኸይር የለውም። ቀልቧ የደረቀ እህት ኸይር የላትም። ቀልቡ የደረቀ ሰው የፈለገውን ይሰራል። የፈለገውን ዝሙት ችግር የለበትም። ወለድ ችግር የለበትም። ሱሪ መጎተት ችግር የለበትም። አጅነቢ መጨበጥ ችግር የለበትም። ያለ ማህረም ከሀገር ወደ ሀገር መሸጋገር ሴቷም ችግር የለባትም። ቀልቧ ከደረቀ። አማ ቀልቡ ረጥብ የሆነ ሰው አንድች ነገር አይፈቅድለትም እንዲሰራ፣ ይከለክለዋል። የሆነች ነገር እንኳን ተሳስቶ ቢሰራ ይረብሸዋል። ለዚህ ነው ሙእሚኖች የሆነ ስህተት ከሰሩ ልክ ተራራ ላይ ያላቸው ላይ የተጫነባቸው ይመስላቸዋል፣ ይጨንቃቸዋል። የሙእሚኖች ባህሪ ነው። ጭንቅ ጥብብ ይላቸዋል። ወይ ሰላተል ጀማ ወይ ሱና ሰላት ወይንም ደግሞ ዝክር ወይ ቅርአተል ቁርአን ወይ ዳዕዋ ወይ የሆነ ነገር ካመለጣቸው ይጨንቃቸዋል። ኸይር ስራ አመለጠኝ ይላል። ሙናፊቆቹስ የፈለገ ወንጀል ቢሰሩ ልክ ዝንብ እዚህ ጋር አርፎ እንዲህ ብሎ እንደሚያነሷት ነው የሚቆጥሯት። ምንም ቦታ አይሰጡት። ቀልብ መድረቅ ትልቅ አደጋ አለው። አላህ ባሪያውን ከሚወድበት አምስተኛው ነጥብ ከጠቀስነው فإن الله يحب المتقين፣ አላህ ሙተቆችን ይወዳል ይላል። ስድስተኛው አተወኩል አለላህ፣ በአላህ ላይ መመካት።
وتوكل على الحي الذي لا يموت.
በማይሞት በሆነው ጌታ ተመካ። ርቦሃል አይደለ? ወደ አላህ ዞር በል። ታማል አይደለ? ወደ አላህ ዞር በል። ድህነት አስቸግሮሃል አይደለ? ወደ አላህ ዞር በል። ዝናቡ ተቋርጧል አይደለ? ወደ አላህ ዞር በል። ዘሩ እንደ ድሮ አይበቅልም አይደለ? ወደ አላህ ዞር በል። ባለቤት አስቸግራለች አይደለ? ወደ አላህ ዞር በል። አልስተካከል ብሎሃል አይደል? ወደ አላህ ዞር ማለት፣ በአላህ ላይ መመካት። ቃል አላሁ ተዓላ
فإذا عزمت فتوكل على الله إن الله يحب المتوكلين.
ፈኢዛ አዘምተ ፈተወከል አለላህ። ለነቢዩ ዓለይሂ ሰላቱ ወሰላም ሰሃቦችን አማክራቸው አላቸው። ፈኢዛ አዘምተ ፈተወከል አለላህ፣ ጉዳይን ከወሰንክ በኋላ በጌታ ተመካ። ኢነላሃ ዩሒቡል ሙተወኪሊን፣ አላህ ተወካዮችን ይወዳል። ተወኩል ከኢባዳዎች አንደኛውም ነው። በሼክ፣ በቀብር፣ በቀን፣ በዛፍ፣ በዛር፣ በበግ የሚመኩ ሰዎች ኢማናቸው ጎደሎ ነው። ለአላህ ማድረግ ያለባቸውን ነገር አላደረጉም። ተወኩል ከኢባዳዎች አንደኛው ነው። ሰባተኛው ፍትሃዊነት፣ በፍትህ መመስከር ወይንም ደግሞ በፍትህ መዳኘት። ይሄም እስላም ከሚፈልገው አንደኛው ነጥብ ነው። ሐታ ሙስሊሞች ካፊሩን ከሚሆኑ አይበድሉ። ካፊሩ እኮ ስለ ካደ ብቻ ነው ካፊር የሚባለው፣ ተጨማሪ ነገር አልተሰጠው። በአላህ ክዷል ክዷል። ዝሙተኛ የሆነ አካል ዝሙት ላይ ወድቋል፣ ዝሙተኛ ነው። ሌባ የሆነ አካል ሌባ ነው፣ ሌባ ነው። ሰው የሚያጣላ አካል ያጣላል፣ ያጣላል። ወሬ የሚያዋስድ አካል ወሬ ያዋስዳል፣ ወሬ አዋሳጅ ነው፣ ስሙ ነው። ከሰራው ስራ ነው ተከትሎት የሚመጣው። እስላም አድልን፣ ስርዓተኝነትን፣ ፍትሃዊነትን ያዛል። መስሪያ ቤትም ሆንክ ከመስሪያ ቤት ውጭ፣ ሐታ በሀገር ጉዳይ ራሱ ቦታ የተሰጣቸው ሰዎች፣ ወንበር የተሰጣቸው ሰዎች በፍትህ ሊዳኙ ግድ ይላቸዋል። ሙስሊሙን ካፊር፣ አረቢውን አጀም በተቀመጡበት አላፍትናቸው ካላደረሱ በስነ ስርዓት አማመላህ ይጠየቃሉ። ነብዩ አለይሂ ሰላቱ ወሰላም ካፊርና ሙስሊም ተጣልቶ ከመጣ እኩል ነበር የሚፈርዱት። ተመልከቱ፣ ለነብዩ አለይሂ ሰላቱ ወሰላም በድር አበደራቸው በቀጠሮ። እነ ዑመር ሰሃቦቹ ባሉበት ቀጠሮ ገና ሳይደርስ መጣና ነብዩን ከፍ ዝቅ አደረጋቸው። ዑመር ያ ነብየላህ አረ ፍቀድልኝ ይሄንን ሰው ልገላግለው አላቸው ለነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ተው አሉት። ነብዩ አለይሂ ሰላም ተው አሉት። እኔም ያለብኝን ነገር እንዳደርስ ንገረኝ፣ እሱንም ደግሞ በአደብ በስርዓት እንዲጠይቅ አድርገው አሉት። ነብዩ አለይሂ ሰላቱ ወሰላም ሂድና ስጠው አሉት። ተመልሶ መጣና አሽሀዱ አላ ኢላሃ ኢለላህ ወአነከ ረሱሉላህ አላቸው ለነብዩ አለይሂ ሰላቱ ወሰላም። አንድ ነገር ብቻ ቀርታኝ ነበር አለ። ነብያት ለራሳቸው አይበቀሉም የምትለው ብቻ ቀርታኝ ነበር፣ አገኘው ሰለምኩ አለ። ገባ እስልምና አለ። ካፊርም ቢሆን ማዛባት ማናጋት አይቻልም። መረበሽ፣ ማረባበሽ፣ በሰላም እንዳይኖር ማድረግ፣ ስሙን ማጥፋት፣ ደባ መጣል፣ ያልሰራውን ሰርቷል ማለት በአላህ በካዱ በሆኑ ሰዎችም ቢሆን አይቻልም፣ ክልክል ነው። ለዕነቱላሂ ዐለ ዛሊሚን ነው። በበደለኞች የአላህ ላዕና ይውረድባቸው ተብሏል። በድለው ያ ረብ ካለ ለይሰ በይነሁ ወበይነላህ ሂጃብ ነው። ከበደልከው ይደርስብሃል፣ እንዳትበድል ማንንም ይሁን ማለት።
ትንሽ ይሁን ትልቅ፣ ባለሀብት ይሁን ድሃ ይሁን፣ ጎሳው የበዛ ይሁን ያነሰውን መበደል አይቻልም። በደልን ነብዩ አለይሂ ሰላቱ ወሰላም ከልክለዋል። ለዚህ ነው ኢብኑ ተይሚያ የካፊር ሀገር እንኳን ቢሆን አለ መሪው አድል ከሆነ አላህ ይነስረዋል፣ ከሙሲባ ይጠብቀዋል። የሙስሊም መሪ ሆኖ ዟሊም ከሆነ አላህ ያከናንበዋል። በማንኛውም ሁኔታ ዙልም አይቻልም፣ መበደል አይቻልም። ቦታው ላይ ፍርድን ማስቀመጥ፣ ምስክርነት ሲፈለግ ሙስሊም ከሆነ ሙስሊም፣ ካፊርም ከሆነ የሚገባውን ምስክርነት ስጥኝ፣ እንዳትጨምር እንዳትቀንስ። ይሄ የእስላም ትእዛዝና ህግ ነው። ይሄ
ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى.
ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى አላህ የሰዎች ባህሪ ሊቀይራችሁ አይገባም አድል ከማድረግ። اعدلوا هو أقرب للتقوى አላህ አድል አድርጉ፣ አድል ማድረግ ደግሞ ለተቅዋ የቀረበ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ማስተካከል አላህ Subhanahu Wa Ta'ala ምን ይላል?
إن الله يحب المقسطين.
إن الله يحب المقسطين አላህ አስተካካዮችን ይወዳል። ስምንተኛው العفو عن الناس የሰው ልጆችን ይቅር ማለት። ዱንያ ላይ ይቅርና እዛ ራሱ ማየት አልፈልግም የሚል ሰዎች አሉ እኮ። አፉታ የሙስሊሞች ባህሪ ይቅር ማለት። ነብዩ አለይሂ ሰላቱ ሰላም ይቅር ይሉ ነበር። ስንቱን በነብዩ ባህሪ አሰለሙት። በባህሪያቸው ብቻ ይበድላል፣ እሳቸው ጋር ሲመጣ ይተውታል፣ ይሰልማል። ይላል፣ ሲመጣ ይተዋል፣ ይሰልማል። በቃ ይገባል። አፉ ማለት ቃል አላሁ ተዓላ
وليعفوا وليصفحوا ألا تحبون أن يغفر الله لكم والله غفور رحيم.
ወልያዕፉ ይቅር ይበሉ፣ ወልየስፈሁ ሰፍ ማለት ዛሬ ተጣልተ ስትታረቅ ነገ ልትቀሰቅሰው የሚችል መታረቅ አይደለም መታረቅ ያለብህ። ወይንም ደግሞ አገር ቤት አሁን ያሉ አባቶቻችን ከድሮቹ ይሻላሉ። ድንበር ላይ ሲገፉ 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 ማታ ይወጣና አንዱ አፍርሶ ድንጋዩን ነቅሎ ቀረብ ያደርጋታል። ይሄ ይወጣል ነገ ቀረብ ሲጨፋጨፉ ሲጨፋጨፉ ልጆቻቸውም እንደዛ አይነት ሰው ሆኖ ያድጋሉ። ከዛ አዲስ አበባም ሳውዲም ጃፓንም ሂዶ ይሄ ባህል አይለቃቸውም አላህ ካዘነላቸው ውጭ። ገንዘብ እልክልሃለሁ ያ ሰውዬ አለ በህይወት ወይስ ሞቷል? ካልሞተ ጥሩ ቤት ገዝተህ አስደንግጠው ይላል። ጥሩ ባጃጅ ገዝተህ አስደንግጠው አሳየው ያኛው ግፈኛ ይላል። ላ አይደለም። ወሊያዕፉ ይላል አላህ ይቅር ይበሉ፣ ወሊየስፈሁ ሊመለሱበት የማይችሉ የሆነ ይቅር ባይነት ይቅር ይበሉ። ድሃ ያለ ታርቀ ከተማ ስትሄድ ደግሞ ሀብታም ስትሆን መጥተህ ጡንቻን ማሳየት የለብህም። በቃ ቀርቷል ያ ነገር፣ አፉ ተባብለሃል። መልስ አታምጣው። ወይ ቤተሰቦች ደካማ ነበሩ፣ አንተ ሀብት ይዘህ መጥተህ በእነዛ ልትፎክር አይገባም። በቃ ተው ይቅርብ በል። እንደውም አባት እናት ከጎረቤቶቻቸው ተጣልተው ከሆነ አስታርቅ፣ ግባ። ያንንም ናበለው ይሄንንም ናበለው፣ ይቅርባችሁ፣ ይሄ ዱንያ ነው ጥላችሁ ትሄዳላችሁ፣ አኼራ ይሻላችኋል፣ ጀነት ይሻለናል፣ ነቢዩን አለይሂ ሰላቱ ሰላም ተከትለን ጀነት መግባት ይሻለናል ብለህ አስታርቅ። በዲን ጉዳይ ግን እስከ ይመለስ ድረስ ቁልፍ ይደረጋል። ዲን የአላህ መብት ነው። የአላህን ዲን ከተዳፈረ ቢድዓ ካመጣ ለሙብተዲ የሚከላከል ከሆነ አዲስ ነገር የሚያመጣ ከሆነ ይዘጋል። ነብዩ አለይሂ ሰላቱ ሰላም ከዓብን ለ50 ሌሊት ሀጅር አደረጉት። ሰሃቦችም እንዳታናግሩት አሉ። ሚስቶቻቸውንም ተገለሏቸው አሉ፣ እንዳትቀርቧቸው አሉ። በአላህ ዲን ላይ ክፍተት የፈጠረ ሰው ይዘጋል፣ ተውበት አድርጎ እስኪመለስ። ካልተመለሰ ማሰላማ ማናገር አይቻልም። እንደዚህ አይነት ሰው ለምን በአላህ ዲን ላይ ደባ ጥሏላ። አማ በዱንያ ጉዳይ በክብር ጉዳይ ታምቻለሁ፣ አምቶኛል፣ ክብሬን ነክቶኛል፣ ይቅርብ፣ እርግፍ አድርገህ ተው፣ አጅር ታገኛለህ። በል የአንተ ደረጃ ከፍ ይላል፣ አላህ Subhanahu Wa Ta'ala ከፍ ያደርገዋል። ስለዚህ ألا تحبون ይላል፣ አትወዱም እንዴ أن يغفر الله لكم አላህ ሊምራችሁ። መተው ችላ ማለት የትልቅ ጎሳ ባህሪ እኮ ታውቁ ከሆነ ድሮ አባቶቻችን ሲነግሩን አንድ በሬ ጥሩ የሆነ ሰው ጋር ሂዶ የሆነ ነገር ካጠፋ አይ እሱ ጋር ችግር የለም ይላሉ። ለምን? የጥሩ ሰው ጎሳ ነው ይቅር ይላል፣ ዞር ብሎ ማያየውም ይላሉ። ምስኪኑ ይሄ ረብሸኛው በየመንደሩ የሚረብሸው በዛ በኩል እንዳታልፍ ይላል። ከያዘ አይለቅም። በቃ እገድላለሁ ወይ ደሙን መጠጣት አለብኝ ይላል። መጥቶ ይረብሻል። ይሄ ከእስላም ባህሪ አይደለም። አይተህ እንዳላየሁን በዱንያ ጉዳይ ሰምተህ እንዳልሰማ የሆነ ሲያሙ ሰማ አይደል? ተው በቃ ይቅርብ፣ ዞር በል እንደው ይቅርብ እንዳልሰማሁ የሆነ ነገር አይደል? ተው በቃ ይቅርብ። ይሄ የዱንያ ጉዳይ ከሆነ መተው የተሻለ ነው። ስለዚህ አትወዱም እንዴ አላህ ይቅር እንዲላችሁ? ወላሁ ገፉሩር ረሂም አላህ ይቅር ባይና መህሪ የሆነ ጌታ ነው ይላል።